ይሄ ሁሉ መስዋዕትነት አድርገላት የትም መሄድ አትችልም። ከወደድካት አብራችሁ ነው የምትኖሩት። እነ ቸርዬ አስታርቋችሁ በቃ ሚዲያው የሚፋታ። አንተን ግን በማንኛውም ነገር እንረዳሃለን። በማንኛውም ነገር ከጎንህ ነን። በቃ ታረቁ። አንተ ራሱ faint ስትሆን አሳዘነችኝ እኮ አልክ። አፈር ልብላ ዝርያዬ ትወዳታለህ። በቃ ታረቁ።
ሮሚዬ by the way።
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች አነጋጋሪ ሆነው ከቆዩት ጉዳዮች መካከል እንግዲህ ባለፈው ሳምንት ቀርባ የነበረችው በሰይፉ on EBS እሁድን በነበረው ፕሮግራም ላይ ቀርቦ የነበረው ታሪክ ኩላሊት እንግዲህ ንቅለ ተከላ የተደረገላት እንዲሁም ያንን ኩላሊት ንቅለ ተከላ ደግሞ የሰጣት እንዲሁም ኩላሊቱን የለገሳት ግለሰብ ሀብታሙን የሚመለከቱ ጉዳዮች እንግዲህ በጣም አነጋጋሪ ሆነው ቆይተው ነበረ። ይኸውም እንግዲህ ምንድነው፣ ይቺ ግለሰብ ሰይፉ ላይ የቀረበችው ኩላሊት ከተለገሳት ግለሰብ እንግዲህ ፍቅረኛዬ ነው፣ አብሬው እኖረዋለሁ፣ እወደዋለሁ፣ አከብረዋለሁ ከምትለው ግለሰብ ጋር አብራ እንዳልሆነች፣ እንደተለያየች እንዲሁም ኩላሊቱን ከወሰደች በኋላ እንግዲህ ለአይኗ እንኳን አስጠልቷት ከተለያዩ 3 ወር ሁሉ እንዳለፉ ነው። እንግዲህ ይህ ባለ ታሪክ ኩላሊት የሰጠው ግለሰብም ወደ ሚዲያ ወጥቶ እንግዲህ ብዙ ነገሮች ተናግሮ የነበረው። ከዛ በኋላ ነው እንግዲህ በጣም ብዙ ሰዎች ሀሳብ አስተያየት ሲሰጡበት ቆይተዋል። ይሄ ወጣትም እንግዲህ እሷን ኩላሊት ከሰጠ በኋላ ከሷ በመራቁ እሷም ከሱ በመለየቷ እጅግ ድብርት ውስጥ ገብቶ በቃ ሰውን ሁሉ እንደማይቀርብ በሱስ፣ በጫት፣ በሲጋራ በቃ ከዚህ በፊት ምንም ያልጀመራቸውን ነገሮች ሁሉ ጀምሮ በጣም ከባድ ሱስ ውስጥ እንደነበረ፣ መጥፎ ነገር ውስጥ እንደነበረ ጭምር ነው እንግዲህ ያው በቲክቶክ account ኡ ላይ መጥቶ ያጋራው የተናገረው ማለት ነው። ታዲያ እንግዲህ ይህን ከተናገረ በኋላ ብዙ ኢትዮጵያኖች ለሱ በማዘን አይዞን አለንልህ በማለት የተለያዩ መልእክቶችን ሲያስተላልፉ ተመልክተን ነበር። የተለያዩ እርዳታዎችን በቲክቶክ ሲሰበሰቡለት ነበር። በኢትዮጵያ ንግድ ባንክ የሂሳብ ቁጥሩም የተለያዩ የገንዘብ ድጋፎችም ሲደረጉ ቆይተው ተመልክተን ነበር። ከዚህም አልፎ ደግሞ አነጋጋሪ ከሆኑት ጉዳዮች መካከል ምንድን ነው፣ ከገንዘብ ድጋፉ ባሻገር የተለያዩ እንግዲህ ኢትዮጵያ በውጭ ሀገር የሚኖሩ እህቶቻችን ደግሞ ይሄን ግለሰብ እኔ ላገባው በጣም እፈልጋለሁ፣ ጥሩ ልብ ያለው ነው፣ አፍቃሪ የሆነ ሰው ነው፣ አሜሪካን ሀገር ሁሉ ወስዳለሁ በማለት ብዙ ሴቶች እንግዲህ ሲፎካከሩ ሁሉ ተመልክተን ነበረ። ስልኩን አገናኙን፣ አድራሻውን ስጡን፣ በደንብ እንድናወራ ፍቀዱልን፣ አግብቼ ልወስደው እፈልጋለሁ የምትል ብዙ ሴቶች እንግዲህ ተመልክተናል ማለት ነው። ታዲያ እንግዲህ እነዚህ ጉዳዮች ሁሉ ካለፉ በኋላ እሷም ያው ወደ ሚዲያ ብቅ ብላለች ማለት ነው። እንግዲህ ያው ሰይፉ ላይ ካደረገችው ቃለ መጠይቅ በኋላ ወደ ሚዲያ አልመጣችም ነበረ። በመሀል ግን ያው በሁኔታዎቹ ተደናግጣ በሰው comment እንዲሁም በተለያዩ በነበሩ ነገሮች ተደናግጣ በጊዜው መርዝ ጠጥታ እንደነበረ፣ ያንንም መርዝ ጠጥታ ባጋጠማት የጤና መታወክ ሆስፒታል ተኝታ እንደነበር፣ እናቷም እሷን ለማስታመም ከአዳማ አዲስ አበባ የተለያዩ ሆስፒታል ሪፈራል እየተጻፈ ወዲያ ወዲህ ሲሉ እንደነበረ፣ የኢትዮጵያም ሕዝብ በጸሎት እንዲያስባቸው ጭምር መልእክትን አስተላልፈው ነበረ ቤተሰቦቿም እሷም። ታዲያ እንግዲህ እነዚህ ጊዜያቶች ካለፉ በኋላ እንግዲህ አጠር ባለ ቪዲዮ ዛሬ ሲሰራጭ እንደተመለከትነው እንግዲህ በሱ ቪዲዮ ቀርባለች ማለት ነው። በቪዲዮዋም ያለችው ምንድን ነው? እኔ ሰይፉ ላይ ቀርቤ ያልኩት ነገር አብረን ነው የምንኖረው፣ እወደዋለሁ ያልኩት ነገር ሁሉንም እውነት ነው። የምወደው ነገር ምንም ጥርጥር የለውም፣ በጣም ነው የምወደው። ይሁን እንጂ አብረን ስለመኖራችን እዛ ላይ ሸፋፍኛ ያወራሁት ማንም ገመናችንን እንዳያውቀው ወደ ውጭም ወጥቶ ክፍተት ላለመፍጠር ነው ብላለች። አያይዛም የተናገረችው ምንድን ነው? በመሀላችን ክፍተት ኖሮ ተራርቀናል። ለዛ ለመራራቃችን ደግሞ በሽምግልና ጉዳዩ እንዲያልቅ እየተደረገ እንደሆነ በሽምግልናም ሊይዘው ስለፈለግኩ ነው ሁሉን ነገር ሸፋፍኜ ሚዲያ ላይ ስወጣ ግን አብሬው እንደምኖር የተናገርኩት። እሱን በማድረጌም በጣም ተጸጽቻለሁ፣ እንደዛ በማለቴም በጣም አጥፍቻለሁ፣ ይቅርታ በማለት ጭምር አጠር ያለ ቪዲዮን አጋርታ ነበር። ታዲያ ከዚህ ቪዲዮም በኋላ ብዙዎች በቃ የተለያዩ ሀሳብ አስተያየታቸውን ሲሰጡ ተመልክተናል። አሁን የተለያዩ ገንዘብ ሲሰበሰብለት ከጎኑ ሰዎች እንዳሉት ሲሰማት እንዲሁም ብዙ ትችት ብዙ ወቀሳም ሲደርሳት ነው ዛሬ ላይ ነው ያስታወሰችው እንጂ እንደ ትናንቱ ባዶ ክፍል ውስጥ ኩርምት ብሎ ቢሆን ዞር ብላ ማታየውም ነበር። አስመሳይ ነሽ፣ ምንም የምንሰማሽ ነገር የለም በማለት ጭምር ብዙ ሰዎች አሁንም በ comment የተለያዩ ንግግሮችን እየተናገሯት ይገኛሉ። ከዛም እንደውም አለፍ በማለት ጭምር የቀረሽ ምኑ ነው? ከዚህ በኋላ ምኑንስ ነው የምትወስጂው? አንዱን ኩላሊት ጨምረሽ ልትወስጂ ነው ወይ ወይስ ጨጓራውን የቀረሽ እያሉ አንዳንዶች በቀልድ በሚመስል ራሱ የተለያዩ comment ኦች ነው እንግዲህ ሲሰጧት የቆዩት ማለት ነው። እንግዲህ ከዚህ በኋላ ሌሎች ቪዲዮዎች ትስራ ትስራ የሚታወቅ ነገር የለም። ግን እነዚህ ነገሮች ሁሉ እንዳሉ ሆነው አዲስ መረጃ ደግሞ አዲስ ጉዳይ ደግሞ የሆነው ምንድን ነው? በተለይ ደግሞ ብዙዎች የፈሩት ጉዳይ ምንድን ነው? እሱ ሰይፉ ላይ ባለመቅረቡ ብዙ ሰው አዝኖ ሰይፉ ላይ እንዲቀርብ ሰይፉ ላይ እንዲመጣ ተደርጎ ነበረ። ታዲያ ሰይፉም እሷን ብቻ በማቅረቡም ያው ስህተት እንደሰራ ገብቶት እሱን ወደ ሚዲያ አምጥቶ እሷንም ወደ ሚዲያ አምጥቶ አብረው ቀረጻ ሊያደርግላቸው ፈልጎ እሱን ቀድሞ እየጠየቀው ባለበት ሰዓት እሷን እየጠበቁ ነበር እንድትመጣ ወደዛ ቀረጻ። ይሁን እንጂ እዛ ቀረጻ ላይ እንዳሉ ያው ቀረጻው እንዲቋረጥ የሆነው ትልቅ ምክንያት የተፈጠረው ምንድን ነው? ይቺ ግለሰብ ያው መርዝ ጠጥታ ሆስፒታል ውስጥ እንደምትገኝ ለሰይፉም ተነገረው። ሰይፉም እንግዲህ ይህንን ቃለ መጠይቅ ለሚያደርግለት ኩላሊቱን ለለገሰው ለሀብታሙም እዛው ነገረው ማለት ነው። ታዲያ ይሄ ቃለ መጠይቅ እየተደረገ ነው እንግዲህ በድንገት እነዚህ ነገሮች ያጋጠሙት። ታዲያ ሀብታሙም ቃለ መጠይቄን መቀጠል አልቻልኩም፣ እሷ መርዝ ጠጥታ ሆስፒታል መግባቷን ስሰማ እጅግ ደነገጥኩኝ፣ እጅግም ልቤ ተሸበረ። ለዛ ነው የሰይፉ ቀረጻም የተቋረጠው፣ ለዛ ነው በአሁኑ እሁድም ምንም አይነት ነገር ያልተላለፈው ማለት ነው። ስለዚህ ታዲያ ከዚህ ነገርን በመነሳት በቪዲዮ መጀመሪያም እንደተመለከታችሁት እውነትም ይሄ ግለሰብ ግን አሁን ላይም ለሷ ጥሩ ነገር አለው። እኛ እንደምንለው እኛ ብዙ ነገር እንደምንተነትነው አይደለም። ስለዚህ የሚታረቁ አይነት ነገር ሊሆን ይችላል። ስለዚህ እውነት የምትወዳት ከሆነ ምናምን መስማማት ከፈለክ ጥሩ ነው። ግን እንደዚህ አይነት ሴት ከዚህ በፊት ኩላሊትህን ወስዳ አንተነትን ተጠቅማ እንደዚህ ከራቀች ድጋሚ መታ ምን እንደምታረግ እኮ አይታወቅም። ድጋሚ መታ ካንተ ተጠቅማ ጎርታ ትሄዳለች። እባክህ ቆም ብለህ አስብ። ይሁን እንጂ እሷን የምትፈልግ ከሆነ ባልከው መጠን ለእሷ አሁንም ድረስ የምታስብላት የምትሳሳላት ከሆነ ግን ያው እኛ ዳር ነው የምንቀረው። መስማማታችሁ ጥሩ ከሆነ እንግዲህ ሽምግልና ገብቶ እንድትስማሙ ቢሆን ጥሩ ነው በማለት አንዳንዶች ሀሳብ ሲሰጡ ተመልክተናል። ሌሎች ደግሞ አሁን ላይ የመጣችሁ ገንዘቡን ፍለጋ ነው፣ እባካችሁ ተዉ፣ ባይታረቁም ጥሩ ነው ሲሉ ነበር። ሌሎች ደግሞ እንግዲህ በተለያየ ሀሳብ ሆነው ደግሞ ስለዚህ ጉዳይ ሲሰጡ ነበረ። በሱም አትፍረዱበት፣ ምንም ቢሆን ይወዳታል፣ ያከብራታል፣ አብሮም ለመኖር ጥሩ ነገር ስለነበረው ነው አካሉን አውጥቶ የሰጣት። ስለዚህ በእንደዚህ አይነት ጊዜያቶች ደግሞ መርዝ ጠጣች ሲባል መደናገጡ አይቀርም። ስለዚህ ሙሉ ለሙሉ በሱም ፈርዳችሁ እንዴት ቆርጦ አይቆርጥልህም ምን ማለት ነው? አሁንስ ቢሆን ወዲያ ወዲህ እያልክ የምትቅለሰለሰው በማለት አትስደቡት በማለት ለሱ ድጋሜ ሲከራከሩለትም ተመልክተናል ማለት ነው። እንግዲህ ጠቅለል ባለ መልኩ እንግዲህ አነጋጋሪ ሆነው እስካሁን ድረስ ስለቆዩት እንግዲህ ስለ ወጣት ሩሃማ እንዲሁም ወጣት ሀብታሙ የሚመለከቱ መረጃዎች ነበር ይዘንላችሁ የመጣ ነው። እንግዲህ እንደተባለው ቀጣይ ምን አነጋጋሪ ጉዳይ እንደሚመጣ አናቅም። ምናልባት ጉዳዩ ላይ ሽምግልና ገብተው በእርቅ ጨርሰው አብረው መጥተው ልናያቸው እንችላለን። የምናውቀው ነገር የለም። እስቲ ሁሉንም በጋራ የምንመለከት ይሆናል። በሌላ ቪዲዮ በሌላ መረጃዎች እስክንገናኝ ግን ሰላሙን ሁሉ ተመኘሁላችሁ። ሰላም።